ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። በኦሮሚያ ክልል ታግተው የሚገኙ አማራ የዩኒቨርሲቲ ተማሪዎች አሁንም ያሉበት እንደማይታወቅና ጥቃት እየተፈጸመባቸው እንደሆነ ተገለጸም። የህዳሴ ግድብ ድርድር ግብጽ አዲስ ሀሳብ ይዛ በመቅረቧ ያለ ስምምነት ተጠናቀቀም። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ታግተው የሚገኙ አማራ የዩኒቨርሲቲ ተማሪዎች አሁንም ያሉበት እንደማይታወቅና ጥቃት እየተፈጸመባቸው እንደሆነ ተገለጸም። ከእገታው አምልጣ ከቤተሰቦቿ ጋር መቀላቀል የቻለችው ተማሪ አስምራ ሽሙዬ ለአስራት እንደገለጸችው ታጋቾቹ ካስገድዶ መድፈር እስከ ድብደባ የደረሰ ጥቃት እየተፈጸመባቸው ይገኛል።
ማለት ነው። ባለፈው ያን ታፈሮች አለምናምን ስትደውልልኝ እና ስትነግረኝ ጥቃትና ያደርስባቸዋል፣ ይደርሷቸዋል እና በጣም የሚያሰቃዩ ነው አለች። ሁኔታ ውስጥ ነግረኝ ያው ጥቃት ላይ እዛ ላይማ አለ እና በጣም የሚያሰቃዩን አለች። ምግብ ራሱ እኮ ያስፈልጋቸው ይሰጡና ሳያስፈልጋቸው አይሰጡም። ጾማችን ያሳድሩናል ነው ብላ ያለች። ይደበድቧቸዋል፣ ይደበድቡናል አለች። ወንዶችንም ያስሯቸዋል አለች። በቃ አስራው ነው የሚያሰቃዩቸዋል አለች። እኛን ደግሞ እንደፈለጉ ነው የሚያደርጉን አለች። እና ጫካውን እይታው እንትን ይሉታል፣ ይቀይሩታል አለ እና በጣም ነው የሚያሰቃዩን አለች። በ text ነው የምታወራኝ። ምክንያቱም እዛ ላይ የእነሱን ስልክ ሰጥተው ስለሚያዋሯት እንትን ስለምትል ማውራት ስለማትችል በ text ነው ጽፋ የነገረችኝ። አሁን ግን ምንም ስልክ አይደውሉም። በቃ ዝም ብላቸው ራሱ ጠፍቷል። ወር ምናምን ያልኳቸው አንድ ወር ከአንድ ሳምንት ምናምን እያሉ ነው እንግዲህ በ24 ነው በቃ ወር ያለፋቸው። እና ደግሞ በጣም ያንገላቱናል። ልጅ የለንም ምን የለንም በቃ በጣም ያሰቃዩናል። ያዛዘሬ ደግሞ እንትን ላይ ነው ሸራ ላይ ነው የሚያሳድሩና እዛ ወንዶችን ያስሯቸዋል፣ አስረው ይደበድቧቸዋል። እኛም ደግሞ አዛ እንደፈለጉ አድርገው እንደገና ደግሞ ያንን በቃ እንትን ስንል ሲያሰቃዩን ይቆያሉ። ያንን ብለው ብለው ደግሞ ይደበድቡናል። እንደገና በየሰዓቱ ጫካው እንትን ይሉናል። ከቻላችሁ ፌደራል ላኩልን ምናምን አለችኝ። ቦታው በጣም ያስፈራል። በጣም ጫካ ነው። ከቻላችሁ መረጃ ተናገሩና ፌዴራል እንዲመጣልን አድርጉ አለች። ግና ፌዴራሎችም ነገር ናቸው። በባለፈው አያ ቦታው መጥፎ ቦታ ነው። የያዙን ደግሞ አለች ኦነግ የሚባል ቄሮ ነው የሚባል ነገር አለ አይደለም? አዎ ቄሮ ነው።
የታጋቾች ወላጆች የሆኑትና ስማቸው እንዳይጠቀስ የጠየቁት ሁለት ቅሬታ አቅራቢዎች በበኩላቸው መረጃ የሚሰጣቸው እንዳጡና በሀዘን ውስጥ ሆነው የሚሆነውን ብቻ የተመለከቱ እንደሆነ ተናግረዋል።
እኛ ያወቅነው ከ25 ጀምሮ በ25 ተያዝን ብለው ደወሉ። ወዲያውኑ ምሸቱን አድረን ብንደውል ስልካቸው ተቀምጧል አሉ። ለእኛ የነገረን ያው ልጆች ተያዝን ብለው ልጆች ነገሩ ወዲያውኑ። ከዚያ ቆይተው ደግሞ ደወሉልን። ደግሞ ትንሽ ቆይተው ወደ 2 ሳምንት ቆይተው ደወሉልን። ያው የት አላችሁ ብለን ብንላቸው እኛ የምናውቀው ቦታ የምናውቀው የለም። ወሰዱና በቃ እያጣፉ ወሰዱ። ከዚያ ነው ያዙና ያዙን ሰዎች እኛም አናውቃቸውም። ስለዚህ ተያዝና አሁን ያለንበት ቦታ አናውቀውም ምናምን ያሉ። እኛ የምናውቀው ነገር ምን የምናውቀው ነገር አርሶ አደር ገበሬዎች ነን። እኛ የምናውቀው ነገር የለም። ብቻ ያው ደምቢ ዶሎ የሚባል ትምህርት ቤት መሄዳቸውን ነው እንጂ የምናውቀው ነገር ምንም የለም።
ዝም ብዬ ማለት ጌታን እየለመንኩ ጸሎት እያረገ ጨነቀኝ። ተወለነተ ይቻል አባቴ ጸሎት ነው ዘን ያዝን ብለን ምንም ነገር የለም። ዝም ብዬ በቃ ሲነጋ እያለቀስን ያለ ነው ወድቀን ተወለድ መውቀው ነገርም የለኝ አባቴ።
እገታው የተፈጸመው በሁለት አቅጣጫ ነው የምትለው ተማሪ አስምራ የታጋቾች ቁጥር 16 እንደሆነ ትገልጻለች።
የታገቱም በሁለት ገጠ ነው የታገቱ ማለት ነው። እኛ የታገቱ በእኛ በጋምቤላ መስመር 8 ሆነን ነው። በዚህኛው በነቀምት ደግሞ ጓደኞቻችን ደግሞ 7 ሆነው እንትን ሲል በአጠቃላይ 16 ተማሪዎች ናቸው አሁን ታግተው ያሉ ማለት ነው።
የደረሰብኝንና አጋቾችን በተመለከተ መረጃ ለመስጠት ወደ አማራ ክልል ፖሊስ ኮሚሽን ሄጄ ነበር የምትለው አስምራ የተፈጸመውን ወንጀል ሰምተው እኔን ከመርዳት ይልቅ የተናገርኩትን የፈጠራ ታሪክ ነው በሚል የሰጧቸውን መረጃ ሊቀበሉት አልቻልም። ይህም አሳዝኖኛል ብላለች።
በቀደም መዚያ መረጃ ምናምን እንኳን ስጭ ተብዬ ፖሊስ ኮሚሽን እንደዚህ ብዬ ስለው በቃ አተዋሽ ምናምን ያለኝ። የሚገርመው እዚህ እንኳን ባህር ዳር መጥቼ መረጃ ስሰጣችሁ ማለት ነው። እዚህም እንኳን መጥቼ ነግሬያቸው እንዴ ማነው እንደዚህ የሚያደርግ ምናምን ብለው ነው ያሉኝ። ስሙን አላውቀውም እንጂ ሰውየውን አዛ ምናምን መረጃ ትስጥ ምናምን ተብዬ ስነግረው እንደዚህ የሚያደርግ የለም እባክሽ እንግዲህ ሁሉን ዩኒቨርሲቲ እናውቀዋለን፣ ኦሮሞ ማለት ፍቅር ናቸው ምናምን ብለን ያለኝ ሲጀመር።
የታጋቾች ወላጆች ለአስራት እንደተናገሩት የአማራን ክልል መስተዳደር አመራሮችን ለማነጋገር ሞክረው እንደነበረና ልጆቻችሁን እናስለቅቅላችኋለን አላሉንም ያሉ ሲሆን ቀስ ብለን በሽምግልና እንሞክራለን ብለው ሸኝተውናል ሲሉ ተናግረዋል።
እኔ የማውቀው ነገር ምንም አንድም የሰጠን ሰው የለም። ያው ክልሉ ደን አመልክተናል። ክልል ግን ልጆች ጠፉን ታግተዋል ይባላል ብለን ለክልሉ ደን አመልክተን ተመለስ አቅም የለን ሆነ ያው ተመለስ ነው። እኛ እንግዲህ ለህግ ነግረን ነው የተመለስ ነው። እነሱ ያለ ነገር የለም፣ ችግር የለውም፣ ሁሉ ዝም ብላችሁ እናንተ ስራችሁን ወደ ስራችሁ ተመለሱ፣ ወደ ቤታችሁ ነው ያሉኝ። እኛ ብቻ ያሉ ነገር የለም፣ እና ያለን እስካለ ሁኔታችን እናያለንና ሁኔታውን ቀስ ብለን ያው የምናየው ነገር ነው እንጂ በሽማግሌም ሆነ በምንም ቀስ ብለን እናያለን። እስኪ ሁኔታውን እናጣራለን ነው እንጂ እናመጣቸዋለን አላሉም። ቀስ አድርገን የምናጣራው ሁኔታው ይጣራል ነው ያሉት።
ወላጆች እንደተናገሩት የልጆቹን ደህንነት ማስጠበቅ የመንግስት ዋና ኃላፊነት እንደመሆኑ መንግስት እያሳየ ያለው ግዴለሽነት ያሳዘናቸው ሲሆን አሁንም መንግስት ኃላፊነት ተሰምቶት የሚያስፈልገውን ሁሉ አድርጎ ልጆቻቸውን እንዲያስመልስላቸው ጥሪ አቅርበዋል። ከግቢ ከወጡ ከአንድ ወር በላይ የሆናቸው የአሮማያ ዩኒቨርሲቲ የአማራ ተማሪዎች ትምህርታቸውን መማር ቢፈልጉም ግቢው አሁንም ባለመረጋጋቱ ለመመለስ መቸገራቸውን ለአስራት ተናገሩ።
በጣም almost አንድ ወር አካባቢ ይሆናል። ግን ያው ያለው ነገር አሁንም የጸጥታ ሁኔታ የሰላም ሁኔታ አሁንም በጣም በስና በአስፈሪ ሁኔታ ላይ እንዳለ ነው። እዛ ውስጥ ላይ የቀሩ አንዳንድ ልጆች አሉ። እነሱ ሲነግሩን እንግዲህ ከእነሱ ላይ እንደሰማነው ዩኒቨርሲቲው ብዙም እንዳልተረጋጋና አሁንም ልጆቹ በእኛው በአማራ ተማሪዎች ላይ አሁንም ቢሆን ያላቸውን ጥላቻና አሁንም መጥፎ አመለካከት አሁንም ወደኋላ ለማለት ብዙም ያን ያህል የተረጋጉበት ሁኔታ የለም። ነገር ግን እኛም አሁን በዚህ ሁኔታ ላይ መንግስት የተሻለ ነገር ሰጥቶን ወደ ዩኒቨርሲቲ እንገባና ህይወታችን ዋስትና የሚሆን ነገር እስካላገኘን ድረስ ወደ ዩኒቨርሲቲ እንደማንገባ እኛም በክልሉ መንግስት ጥያቄም አቅርበናል። ለክልሉ መንግስትም ተናግረናል። ሲቀጥል ደግሞ አሁንም ቢሆን ያለው ነገር በጣም አስፈሪ እንደሆነ ነው።
ተማሪዎቹ ትምህርታቸውን ለመቀጠል አሁንም ዝግጁ ቢሆንም ከአንደኛ እስከ ማስተርስ የአማራ ተማሪዎች ላይ ያነጣጠረ ጥቃት በመኖሩ ከትምህርት ይልቅ ለሕይወታቸው ቅድሚያ እንደሚሰጡ ተናግሯል።
እኛው ለመግባት በጣም ዝግጁ ነበር። አሁን ማለት ትምህርታችን እኛ አሁን ተመራቂ ተማሪዎች ነን እና ለመጨረስ በዚህ አሁን ያለው እንኳን የእኛን ቀርቶ የአዲስ ተማሪዎችና የሁለተኛ ዓመት ተማሪዎች እንዲማሩ እና እነሱንም እየቀሰቀሱ እንዲገቡ ወደ ግቢ ግን ስናየው ሁኔታው ማለት እነሱ አሁንም ለመሄድ የተመራቂ ተማሪዎች እንኳን የቀረ ጊዜ 4-5 ወር እንኳን ጊዜ ለመጨረስ በጣም ያስፈራና አስጊ የሆነ ሰዓት እንደሆነ ነው እያየን ያለ። ምክንያቱም ተረጋጋ ብለን አሁን ለመግባት አስበን ነበረ። ከኛ ቀድሞ ገብተው ጓደኞቻችን እየተጎዱና እየተሰቃዩ ነው ያለ ዩኒቨርሲቲ ውስጥ ላይ። የዩኒቨርሲቲ ደህንነት ፌዴራልና መከላከያ እየተባለ እየገባ ግን ማለት ነው ለህይወታችን አሁንም ዋስትና እየቆመ አይደለም መንግስት። ስለዚህ መንግስት አሁንም ቢሆን ዘላቂ የሆነ መፍትሄ እስካልሰጠን ድረስ ከትምህርት ህይወት ይቀድማል። እንግዲህ መንግስት የሆነ የራሱን የሆነ አካሄድና እርምጃ ወስዶ ተማሪውን እስከሚያረጋጋ፣ የዩኒቨርሲቲዎችን ሁኔታ ሰላሙን እስከሚያረጋጋ ድረስ በየቤተሰቡ እንቆያለን ብለን ወደ የቤተሰብ ነው ያለ ነው። ከእኛም መካከል ላይ ግን ቀድመው ገብተው ነበር ልጆቹ። እነሱ አሁንም ቢሆን ጥሩ ነገር እንዳልሆነ፣ ግቢ ዩኒቨርሲቲ ሰላም እንዳልሆነ እየነገሩ ነው ያለና በጣም እንደውም አማራ የሚባል ብሔር እንደማያዩና እንደማይፈልጉ ነው፣ ከአማራ ብሔር ጋር መማር እንደማይፈልጉ ነው እነሱ ለቀሩ ጓደኞቻችን እየነገሩ ያለና እኛም አይ እንደዚህ ከሆነ ከመማር ይልቅ ህይወት ይቀድማል፣ ህይወታችንን እኛ ይዘን ወደ ቤተሰቦቻችን ገብተን እንግዲህ ለቀጣዩ ጊዜያችን እግዚአብሔር ከፈቀደ የምንማርበት ሁኔታ እስከሚመቻች፣ መንግስት ነገሮችን እስከሚያመቻች፣ ሰላም እስከሚያመጣ ድረስ በየቤታችን እንቆያለን ብለን አሁን ቤተሰብ ጋር ያለ ነው።
ወንጀል የሚፈጽሙ የኦሮሚያ ክልል ተወላጅ ተማሪዎችን ለዩኒቨርሲቲው ጥቆማ ብንሰጥም ምንም እርምጃ አልተወሰደም። ይልቁንም የአማራ ተማሪዎች ግን ተፈናቅለን ሳለ የእኛን ጥያቄ የደገፉ አማራዎች ግን ተባረዋል ይላሉ።
የፌዴራሉ መንግስት ከኦሮሚያ ክልል መንግስት ጋር ተወያይቶ ዘላቂ የሆነ መፍትሄ እንዲሰጠንና ዘላቂ የሆነ ነገር እርምጃ እንዲወስድ፣ ለምሳሌ የኦሮሚያ ተማሪዎች እስካሁን ድረስ ማለት ነው በተለያየ direction ብዙ ድርጊቶችንና ነገሮችን እስከዚህ ድረስ አሁን ድረስ እንዲቀጥሉ፣ ይህን ሁሉ ነገር ይህን የሰላም ሁኔታ እንዲደፈርስ ያደረጉ ተማሪዎች አሁንም እንደዚሁ በእርምጃ በተለያየ ነገር በመረጃ የተደገፈ ነገር እያገኙ እኛ ራሱ የምናውቃቸው ልጆች እንዳሉ ይታወቃል። እና እስካሁን ግን በክልሉ በኦሮሚያ ክልል ያሉ ዩኒቨርሲቲዎች ላይ በተለይ እኛ ላይም አሁን ሌሎችም እኔ እንደ ራሴ ነው የምናገረው፣ እንደኛ እንደ ሀረማያ ዩኒቨርሲቲ የሚታወቁ ልጆች ላይ እርምጃ አልወሰደም። ነገር ግን በአማራ ክልል የሚገኙ ዩኒቨርሲቲዎች ላይ በተለያየ በጎንደር፣ በባህር ዳር ዙሪያ ያሉ ዩኒቨርሲቲዎች ላይ ለተማሪዎቹ ጥያቄ ምላሽ ይሰጣቸው ዘንድ የሚል በክልሉ መንግስት ላይ ጥያቄ ስላቀረቡ ብቻ ወደ 300፣ 400 ከዛም በላይ የሚደርስ ተማሪዎቹ እንደተባረሩ እየሰማን ነው። እና ግን ኦሮሚያ ክልል ላይ ድርጊቱን ሲፈጽሙ ካስከፈ እኛ ሙሉ መረጃ ያለን ልጆች በቪዲዮም በተለያየ መረጃ ያለን ልጆች ግን እነሱን እስካሁን ድረስ መንግስት የኦሮሚያ ክልልም ሆነ የክልል የዩኒቨርሲቲ የትምህርት ሚኒስቴር እርምጃ አልወሰደም። ዩኒቨርሲቲውም ሆነ የትምህርት ሚኒስቴር ማለት ነው። በእኛ ምክንያት እኛም ጥያቄያችንን የእኛም ጥያቄ መፍትሄ የሚሰጣቸው ብለው ብቻ ስለጠየቁ ከትምህርታቸው ሊታገዱ አይገባም። ስለዚህ እኛ የክልሉ መንግስት እኒህ ተማሪዎች ወደ ትምህርታቸው እንዲመለሱ የእኛ መባረር የእኛ መውጣት በህይወታችንን ለማዳንና ህይወታችንን ለማትረፍ ስንል እንጂ እኛ በራሳችን ፈቃድና በራሳችን ተነሳሽነት አይደለም የወጣ ነው።
የሀሮማያ ዩኒቨርሲቲ በበኩሉ ተማሪዎቹ ለጥቆማ አልተባበሩንም ሲል ቅሬታ ያቀርባል። እስካሁንም ሁለት ተማሪዎች ላይ ብቻ እርምጃ መወሰዱን ገልጿል።
በትክክለኛ ማስረጃ የተገኘባቸው እስከ 1 አመት 2 አመት የተቀጡ ተማሪዎች አሉ። አሁን እርምጃ መውሰዱን ተጨባጭ ማስረጃ እንትን የሚደረግበት የተገኘባቸው ሁለት ተማሪዎች ላይ አሁን ባለፈው ሳምንት እርምጃ ተወስዷል። ጥቃት አሁን ለምሳሌ ጥቃት ደረሰብን ይለዋል። ማን ያደረሰው ነገሩን ብለህ ስትል ፈቃደኛ አይሆኑም። ቀጣይ አሁን የማጣራት ስራ እየተሰራ ነው። እርምጃ ይወሰዳል። በምንም ታምር ማስረጃ ኖሮ የዩኒቨርሲቲ management ያንን ማስረጃ እያየ ቸል ይላል ብሎ ማሰብ እኔ በጣም ከባድ ነው። ችግሩ ለመፍታት የዩኒቨርሲቲው management የሚችለው ድረስ ሄዷል። ልጆቹ ማነጋገር ነው። የጸጥታ ስጋት ያደረባቸው አድሮባቸው ነው የወጡ አብዛኞቹ ፈርተው። ያንን እንትን ለማድረግ እኛ የግቢ ውስጥ ያለውን የጸጥታ እንትን እንዲጠናከር ተደርጓል። የፌዴራል ፖሊስ እንዲጨመር ተደርጓል። የተወሰኑ ልጆች ነበሩ ሆስፒታል የገቡ የምናውቃቸው ያሳከምናቸው። እነዚህ አሁን እነዛ ልጆች ማን ነው እነማን ነው ንገሩን። አሁን ካልነገሩ dorm ውስጥ እያንዳንዱ dorm ውስጥ የጸጥታ ማቆም አትችሉም። ጸጥታ ስራው ሲጠበቅ ደግሞ ተማሪውን ተባባሪ መሆን አለበት። ጥቃት ያደረሰበትን ሰው መናገር ከፈራ ልጆቹ ወገኔ ነው ብሎ ካላሳወቁን management ኡ ቤት በኩል ሊያውቅ ይችላል። እያንዳንዱ ደግሞ የ security ካሜራ ማስቀመጥ አይቻልም።
የዩኒቨርሲቲው ዓለም አቀፍ ግንኙነት ዳይሬክተር አቶ አለምሸት ተሾመ እንዳሉት በዩኒቨርሲቲው ለተነሳው ግጭት የሶስተኛ ወገን እጅ አለበት። ለማሳያም ባህር ዳርና ሀሮማያ በተመሳሳይ ሰዓት ተመሳሳይ መልእክት ተላልፏል።
ከ3 ሳምንት በፊት ባህር ዳር ላይ እና እኛ ዩኒቨርሲቲ ላይ በተመሳሳይ ቀን ተመሳሳይ ማስታወቂያ ግን የብሔር ለውጥ ተደርጎ ተለጥፏል። እዚህ የአማራ ተማሪ ይላል፣ እዛ የኦሮሞ ተማሪ ይላል። እና ከጀርባ የሆነ ኃይል በቃ በትክክለኛው የሆነ ኃይል ዩኒቨርሲቲዎቹ ላይ specially ሁለቱ ክልል ላይ አማራና ኦሮሚያ ክልል ላይ ያሉ ዩኒቨርሲቲዎች ላይ ችግር እንዲፈጠር የሚሰራ ኃይል እንዳለ ማሳያ ነው። ያ ለምን ተመሳሳይ ጽሁፍ የብሔር ብቻ ተለውጦ በተመሳሳይ ሰዓት በተመሳሳይ ቀን አይለጠፍም። ሌሊቱን ተለጥፎ ነው ያደረው። እና ይህን ስታይ አሁን ልጆቹን frustrate አድርጎ ትምህርታቸውን አቋርጠው ከዛ ደግሞ ባስስል ደግሞ ሌላ ግጭት ተነስቶ በሁለቱ ብሔረሰቦች መካከል ሌላ እንትን እንዲፈጠር የሚሰራ group ይኖራል። የዛ እጅ ነው እንትን የሚያደርገው ያለው ትልቁ ችግር የስነ ልቦና እንትን ነው። በዚህ ቀን እንደዚህ እናደርጋለን፣ እንደዚህ ወረቀት ይበተናል። አሁን ያ ልጆቹ frustrate እያደረገ ልጆቹ እንዲወጡ እንዲጨነቁ እያደረገ ያለው ያ ነው ዋናው እንጂ አሁን ይሄ ጥቃት የምትለው ድብደባ ይሄን ሊኖር አልነበረም። ምንድን ነው የነበረው? እንደዚህ አሁን እንዳትገቡ፣ class እንዳትገቡ፣ ለቃችሁ ውጡ ምናምን የሚል ቅስቀሳ ነበር።
በሀሮማያ ዩኒቨርሲቲ በተቀሰቀሰ ረብሻ የንብረት መውደም ተከሰተም። በሀሮማያ ዩኒቨርሲቲ የቴክኖሎጂ ካምፓስ ተማሪዎች ባስነሱት ረብሻ የዩኒቨርሲቲው አውቶቡስና ሌሎች ንብረቶች ላይ ጥቃት መፈጸሙን የዩኒቨርሲቲው ዓለም አቀፍ ግንኙነት ዳይሬክተር አቶ አለምሸት ተሾመ ገልጸዋል።
ሀረማያ ዩኒቨርሲቲ ዋናው ግቢ ውስጥ ከሚገኙት ሶስት ካምፓሶች አንደኛው የሆነው የቴክኖሎጂ ኢንስቲትዩት ወይም ቴክኖሎጂ ካምፓስ የሚባለው ውስጥ እዛ ያሉ ተማሪዎች አጥሩን ተጠግቶ ያለ የሳር ነበር፣ እሱን አቃጥለዋል። ከዛ ባሻገር የሁለት ሞተር ሳይክሎችን የዩኒቨርሲቲውን ማለት ነው፣ እንደገና የሰራተኞች ትራንስፖርት አገልግሎት የሚሰጠው ሰርቪስ ካስተር መኪና የመስተዋቱን እንዳለ አርግፈዋል። አውቶማቲክ ገንዘብ መክፈያ ማሽን ATM እዛው እነሱ ተማሪ ነው እና አካባቢ ማህበረሰብ የሚጠቀምበት የነበረው ይህንን ሰባብረው ጉዳት አድርገዋል።
እንደ አቶ አለምሸት ከሆነ የግጭቱ መነሻ በወለጋ መንግስት እየወሰደ ነው የተባለውን እርምጃ በመቃወም ሰልፍ ከወጡ በኋላ ግቢው በር ላይ የነበረን ክምር ሳር በማቃጠል ቁጣቸውን ገልጸዋል። ከጉዳዩ ጋር በተያያዘ ተጠርጥረው የታሰሩ ተማሪዎች አሉ ብለዋል።
ሰልፍ እናደርጋለን የሚል group ነበረ። ወለጋ አካባቢ ባለው አሁን አለ እየተባለ በሚነገረው ጉዳይ ዙሪያ ሰልፍ እናደርጋለን የሚል group ነበረ። አሁን ዋናው ግቢ ላይ ሰልፉ በተወሰነ የተወሰኑ ጥቂት ልጆች ወጥተው ተመልሰዋል። አሁን እዛኛው ካምፓስም እንግዲህ ይሄ ነው ያለው አሁን ወቅታዊ ወደ ግጭት እንትን ሊያደርጋቸው የሚችል ሊያነሱ የሚችሉት የነበረው ነገር እንግዲህ ይሄ ነው ሊሆን የሚችለው። አሁን ተጠርጥረው በነበረው እንቅስቃሴ ላይ የተያዙ ሰዎች አሉ፣ ተማሪዎች አሉ። እነሱ አሁን ያው የጸጥታ ክፍሉ የማጣራት ስራ እየሰራ ነው ያለው። ቁጥጥር ስር የዋሉ እንትኖች አሉ። እዛ ችግሩ በተፈጠረበት ሰዓት ላይ የነበሩ እዛ አካባቢ የነበሩ የተያዙ አሉ። ያው እነሱን እንግዲህ የፌዴራል ፖሊስ አለ፣ የአካባቢው መስተዳደር፣ የኦሮሚያ ፖሊስም አለ፣ መከላከያ ሰራዊትም አለ። እነዚህ በጥምር የሚያደርጉት ይሆናል።
የህዳሴ ግድብ ድርድር ግብጽ አዲስ ሀሳብ ይዛ በመቅረቧ ያለ ስምምነት ተጠናቀቀም። የውሃ ሙሌትን በተመለከተ ኢትዮጵያ ከግብጽ የተሻለ ሀሳብ ማቅረብ ነበረባት ሲሉ አንድ ምሁር ገለጹ። ተጨማሪ አለን። የህዳሴ ግድብ ድርድር ግብጽ አዲስ ሀሳብ ይዛ በመቅረቧ ያለ ስምምነት ተጠናቋል። ግብጽ ይዛ የቀረበችው አዲሱ ሀሳብ የግድቡ የውሃ ሙሌት ከ4 እስከ 7 ዓመት የሚለውን የኢትዮጵያን አቋም የሚጻረር ነው ይላሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም።
አዲስ የፈጠሩት የሙሌት ሰንጠረዥ ብለው ያመጡት አለ። የአዲስ የተፈጠረ ሰንጠረዥ የግድቡ የሙሌት ጊዜ ከ12 እስከ 21 ዓመት እንዲቆይ የሚጠይቅ ነው። ይሄ በምንም መመዘኛ acceptable አይደለም።
ሌላው ኢትዮጵያና ግብጽን ያላስማማው የድርቅ ትርጓሜ ነው። ግብጽ የውሃ መጠኑ ከ40 ቢሊዮን ሜትር ኪዩብ በታች ሲሆን ድርቅ ነው ተብሎ የተሻለ ውሃ ይለቀቅልኝ ስትል፣ ኢትዮጵያ በበኩሏ ድርቅ የሚለው ብያኔ መሰጠት ያለበት የውሃ መጠኑ ከ35 ቢሊዮን ሜትር ኪዩብ በታች ሲሆን በሚል የመከራከሪያ ሀሳብ አቅርባ ተደራድራለች። ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንዳሉት በድርቅ ጊዜ የውሃ አሞላል ሂደትን በተመለከተም ኢትዮጵያ ግድቡ ከፍተኛ የውሃ መጠን ከያዘ በኋላ ወደ ግድቡ የሚገባው ውሃ ተርባይኖችን እየመታ እንዲለቀቅ ይደረጋል የሚል አቋም ብታቀርብም ይህ በግብጽ በኩል ተቀባይነት አላገኘም ብሏል። በከፍተኛ ድርቅ ወቅት ኢትዮጵያ 13.5 ቢሊዮን ሜትር ኪዩብ ውሃ ይለቀቅ ስትል ግብጽ 14.5 በሚል ተከራክራለች ነው ያሉት።
ድርቅ ቢያጋጥም የ84 ዓመተ ምህረት አይነቱ ቢያጋጥም ምን እናደርጋለን የሚለው የድርቅ አስተዳደር ወይም drought management ሀሳቦች ተመሳሳይ ሀሳብ አምጥተናል። ነገር ግን መጨረሻ ላይ እንዴት ይሞላ የሚለውን በትክክል በእነሱ በኩል መረዳት ባለመቻል የመጨረሻው ስምምነት አልተደረገም። ይህም ማለት ምንድን ነው? ድርቅ ቢመጣ እስከ 35 ቢሊዮን ኪዩቢክ ሜትር ያለው ውሃ ወደ ታች ያልፋል። በተጨማሪም የህዳሴ ግድብ ከፍተኛ ደረጃ ላይ ከሆነና ለምሳሌ አስዋን High Dam ወደ መዝጊያው አካባቢ ከተቃረበ ከተጠራቀመ ውሃ ተጨማሪ በመልቀቅ ድርቁን በተሻለ ሁኔታ እንዲቋቋሙት የማድረግ ሀሳብም አንሸራሽረናል። ነገር ግን በዚህ በፈጠሩት ሰንጠረዥ ላይ እዛ ውስጥ occupy በመሆን በተሰጠን ጊዜ ከዛ መውጣት አልቻሉም። ስለዚህ ይህም conclusion ሊኖረው አልቻለም። ኢትዮጵያ በመጨረሻ ላይ በመዝጊያ መግለጫችን ላይ ለእነሱም በግልጽ እንዳሳወቅነው በዚሁ የሙሌት ሰንጠረዥ መሰረት ከሐምሌ ጀምሮ መሙላት እንደምንችል ከቴክኒክ አኳያ ግልጽ አድርገን አስረድተናል።
ሚኒስትሩ እንዳሉት በድርድሩ በእነዚህ ሀሳቦች ላይ መግባባት ላይ ባለመደረሱ ድርድሩ ያለ ስምምነት ተጠናቋል። የግብጽ አደራዳሪዎች ላለመስማማት የመጡ ይመስላል ሲሉም ገልጸዋል።
ከሐምሌ ጀምሮ ውሃ መያዝ እንጀምራለን። Officially ከዚህ በኋላ የምናደርገው የሙሌት ሂደት ኃላፊነት በተሞላው፣ ተገቢ በሆነ፣ በማንክደው፣ ተገቢ በሆነ የተመጠነ ሙሌት መሰረት ነው። ድርቅም በሚመጣበት ጊዜ ያንን ለማስተዳደር ኃላፊነታችንን እንወጣለን ነው። ስለዚህ የሌላው የተነሳው ግድቡ ምን ይሆናል? ምንም አይሆንም፣ ይቀጥላል። እየገነባን ነው። ሙሌት ደረጃ ላይ ስንደርስ መሙላት እንጀምራለን። ስንጨርስ እንጨርሳለን። የሚያጣላ ምክንያት የለም። በደንብ ያውቁታል። ነገር ግን ግድብ ስለሰራን ደግሞ የማይሆን agreement indirectly ግቡ የሚል ነገር impose ሊደረግብን አይችልም።
የፖለቲካ ሳይንስ ባለሙያው አቶ ደርብ ተፈራ በበኩላቸው የግብጽ ተደጋጋሚ የአቋም መቀያየር እየተለመደ ነው ብለዋል።
የኢትዮጵያን ውስጣዊ የፖለቲካ ሁኔታ ትኩሳት እየተከታተለች ግብጽ በየወቅቱ አቋሟን ትቀይራለች። ከዚህም አልፎ የአባይን ውሃ በበላይነት የመጠቀም ፍላጎቷን በተደጋጋሚ ስትገልጽ እንሰማለን። ሰሞኑንም የተደረገው የዚሁ የግብጽ አቋም አንዱ አካል ነው። ከዚህ በፊት በካርቱም እና በካይሮ በተደረጉ የስምምነት የመጀመሪያ እና የሁለተኛ ዙር ሂደቶች ግብጽ ኢትዮጵያ ባቀረበችው proposal ወይንም ንድፈ ሀሳብ የመስማማት አዝማሚያ አሳይታ ነበር። ዛሬ ግን ሙሉ በሙሉ አቋሟን ቀይራ እንደመጣች በዜና ሰምተናል። ይሄ እጅጉን በጣም አሳዛኝ ነው።
ኢትዮጵያ ለድርድር ያቀረበችው የውሃ አሞላል አማራጭም የሀገሪቱን ጥቅም አሳልፎ የሰጠ በመሆኑ ከግብጽ የተሻለ ሀሳብ ማቅረብ ነበረባት ሲሉ ይገልጻሉ አቶ ደርብ።
ኢትዮጵያ ያቀረበችው proposal ለግብጽ የድርድር ስኬትና ግብጽ የምትፈልገውን ነገር እንድታሳካ ወይንም የምትፈልገው ነገር እንዲፈጸምላት በር የሚከፍት ነው። ለምሳሌ ባነሳልህ በድርቅ ወቅት የውሃ መጠኑን በተመለከተ ይሄንን ስናይ ልዩነቱ እጅግ በጣም የጠበበ ነው። ኢትዮጵያ አሁን እዚህ ላይ ማድረግ የነበረባት ምን ነበረ? እድል እንዲኖራት አደራዳሪ አካል ሲገባ በተወሰነ መልኩ የኢትዮጵያውያን ጥቅምም እንዲከበር የተሻለ proposal ይዛ ነበር መቅረብ ያለባት። ይሄ ከግብፅ አቋም ያን ያክል የተለየ ብዬ አልቆጥረውም።
ግብጽ የአባይ ወንዝን በተመለከተ ወቅቱ የሚጠይቀውን ሕግ ልትከተል ይገባል ሲሉም አብራርተዋል።
የመጀመሪያው ንድፈ ሀሳብ absolute territorial sovereignty የሚባለው ሲሆን የላይኛው ተፋሰስ ሀገራት የወንዙን አቅም ሙሉ በሙሉ አሟጠው መጠቀም የሚችሉበት ደረጃ ድረስ መብት የሚሰጥ ነው። ሁለተኛው ደግሞ absolute territorial integrity የሚባለው ሲሆን የታችኛው ተፋሰስ ሀገራትን መብት እና ጥቅም የሚያስጠብቅ የውሃ ንድፈ ሀሳብ ነው። ሶስተኛው ግን limited territorial sovereignty የሚባለው ፍትሐዊና እኩል የውሃ ሀብት ተጠቃሚነትን የሚደነግገው ወይንም የሚያስረዳው ንድፈ ሀሳብ ነው እና አሁን ባለንበት ዘመን ተቀባይነት ያለው የመጨረሻውና ሶስተኛው limited territorial sovereignty የሚባለው ነው። ይህ ንድፈ ሀሳብ የላይኛውም የታችኛውም ተፋሰስ ሀገራት ፍትሐዊና አግባብ በሆነ መልኩ የውሃ ሀብትን መጠቀም እንደሚችሉና እንዳለባቸውም የሚደነግግ ነው። ስለዚህ ወደ ግብፅ አቋም ብሎም የኢትዮጵያና የሱዳንን proposal በምናይበት ጊዜ ያው ከዚህ በፊት በቅኝ ግዛት ስር እንደነበረች ግብፅ ሙሉ በሙሉ የአባይን ውሃ የመጠቀም መብት እንዳላት የቅኝ ግዛት ስምምነቶች ይደነግጋሉ። እነዛን ስምምነቶች ዛሬም ላይ ካልፈጸምኩኝ፣ በአባይ ላይ እኔው አድራጊ ፈጣሪ ካልሆንኩኝ የሚል አቋም እያንጸባረቀች እንደሆነ ለመረዳት ሰሞኑን ያቀረበችው ሀሳብ ከበቂ በላይ ነው ብዬ አስባለሁ።
ኢትዮጵያ፣ ግብጽና ሱዳን ከዚህ ቀደም በተስማሙበት መሰረት በአራተኛውና በመጨረሻው ድርድር ከስምምነት መድረስ ካልቻሉ አንቀጽ 10 ይዳኛቸዋል። አንቀጽ 10 በጉዳዩ ዙሪያ የሀገራቱ መሪዎች ውሳኔ ይሰጡበታል። አደራዳሪ ሀገራት በቀጥታ ጣልቃ ገብተው ያደራድራሉ። ሌላ ጥናት ተደርጎ እንደገና ውይይት ይጀመሩ የሚሉትን ሀሳቦች ያካተተ ነው። የቴክኒክ ኮሚቴ ውጤት ሪፖርት በሚቀጥለው ሰኞ በዋሽንግተን ዲሲ በሚካሄደው ውይይት ይፋ የሚደረግ ሲሆን ይህን ተከትሎም የየሀገራቱ መሪዎች የሚወስኑት ውሳኔ ቀጣይ ድርድር ምን ይሁን የሚለውን የሚወስን ነው። ግብጽ፣ ኢትዮጵያና ሱዳን ከዚህ በፊት የህዳሴ ግድብ የውሃ ሙሌት በተመለከተ ከ4 እስከ 7 ዓመት በሚል ከስምምነት መድረሳቸው ይታወሳል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ አጥጋቢ ምላሽ የማይሰጡን ከሆነ ሌሎች አማራጮችን ለመመልከት እንገደዳለን ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስጠነቀቀም። ጠቅላይ ምክር ቤቱ በሰጠው መግለጫ የክልሉ ርዕሰ መስተዳድር የገናን በዓል አስመልክቶ በሰጡት መግለጫ እግረ መንገዳቸውን በሞጣ መስጊዶች ላይ የተፈጸመውን ጥቃት በተመለከተ ያስተላለፉት መልእክት ሚዛናዊ ያልሆነ፣ ጉዳት የደረሰባቸውን ወገኖች ቁስል የሚያባብስና ከአንድ መሪ የማይጠበቅ እንዲሁም ምክር ቤቱ ህዝበ ሙስሊሙን ለማረጋጋት ከሚያደርገው ጥረት ጋር የሚጻረር ነው ብሏል። አስራት በጉዳዩ ዙሪያ ርዕሰ መስተዳድሩን ለማነጋገር ያደረገው ሙከራ አልተሳካም። ተሳክቶ የመስተዳድሩን መልስ ስናገኝ ይዘን የምናቀርብ መሆኑን ከወዲሁ ማሳወቅ እንወዳለን። ኢትዮጵያ የ70 ዓመት የብድር ታሪክ ያላት ሀገር ናት። ጣሊያንን ዳግም ካሸነፈች በኋላ ለሀገሪቱ ብድር መስጠት የጀመረችው ሀገር ደግሞ እንግሊዝ ነበረች። ምንም እንኳን እንደ አውሮፓውያን አቆጣጠር በፈረንጆቹ 1952 አቋርጣ አሜሪካ ብትተካትም። ኢትዮጵያ የግል ብድር አገልግሎት የሚሰጠውን የዓለም አቀፉን የፋይናንስ ኮርፖሬሽን በ1956 እንዲሁም በዝቅተኛ ወለድ እስከ 40 ዓመት ድረስ ብድር ወይም የማይከፈል ድጎማ የሚሰጠውን የዓለም አቀፉ ማህበር በ1961 አባል በመሆን እርዳታ ማግኘቷን ቀጠለች። የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ ባሰፈሩት ጽሁፍ ከ1950 እስከ 1970 ኢትዮጵያ ከአሜሪካ፣ ከዓለም ባንክና ከለጋሾች 600 ሚሊዮን ዶላር የሚገመት እርዳታ አግኝታለች። በተለያዩ መንገድ ከምታገኛቸው ብድርና እርዳታ ሳቢያ የኢትዮጵያ የዕዳ መጠን በፈረንጆቹ 2017 በዝቅተኛው 30 በከፍተኛው ደግሞ 53 ቢሊዮን ዶላር ሲደርስ የውጭ ብድር ዕዳዋ ከጠቅላላ ገቢዋ 60% ደርሷል ይላል ጽሁፉም። ኢትዮጵያ የምታገኘውን ብድር ምርትን ለማሳደግ፣ ኢንዱስትሪን ለማስፋፋት፣ የስራ ዕድልን ለመፍጠርና የገጠሩን ኢኮኖሚ ለማዘመን መዋል ሲገባት ይህ ሲሆን በስፋት አይታይም። እንዲሁም የተገኘው ብድርና እርዳታ ባክኗል፣ የግለሰቦችን ኪስ ለማደለብ ውሏል፣ ከሀገር ሸሽቷል ይላሉ ዶክተር አክሎግ በጽሁፋቸው። የተገኘው ብድርና እርዳታ የሚጠበቅበትን ለውጥ ያላመጣው ሌላኛው ምክንያት ሀገሪቱ የምትከተለው ብሔር ተኮር የፌዴራል ስርዓት፣ ሰላምና መረጋጋት ማጣትና የግሉ ክፍለ ኢኮኖሚ መቀጨጭ መሆኑን ያክላሉ። ኢትዮጵያ ያለባትን ዕዳ ለማሰረዝ መንቀሳቀስ፣ የኢኮኖሚ መዋቅር ማካሄድ፣ የወጣቱን የማምረትና የመፍጠር አቅም ማጠናከር፣ ለምርትና ለስራ እድል ፈጠራ ትኩረት መስጠት ይገባታል ይላሉ በጽሁፋቸው። ይህን ማድረግ ካልቻለች ግን ሀገሪቱ የኢኮኖሚ ቀውስ ውስጥ ትገባለች፣ ለብድር መያዣነት ያስያዘችው ግዙፍ ፕሮጀክቶቿን ታጣለች ይላሉ ዶክተር አክሎግ በጽሁፋቸው። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።